አንድ ሀገር የአረንጓዴ ኢኮኖሚን እየገነባች ነው ሲባል ቢያንስ አራት ዋና ዋና መስፈርቶችን ማሟላት ይጠበቅባታል። አካባቢን መንከባከብና የተፈጥሮ ሀብትን ማልማት፣ የሚመነጨውን የኤሌክትሪክ ኃይል ከታዳሽ ኃይል መተካት፣ ከብክለት የጸዱ ቴክኖሎጂዎችን መጠቀምና ምርትና ምርታማነትን በማሳደግ የምግብ ዋስትናን ማረጋገጥ። የኢትዮጵያ አረንጓዴ ልማት ስትራቴጂ ማዕከላትም እነዚሁ ነጥቦች ናቸው። ኢትዮጵያ የነደፈችውን የአረንጓዴ ልማት ስትራቴጂ ወደ ተግባር ለመቀየር ባለፉት ዓመታት ባከናወነቻቸው ተግባራትም ከ12 ሚሊዮን ሄክታር በላይ የተራቆቱ አካባቢዎችን መልሶ ማልማት ተችሏል። የሚመነጨው የኃይል አቅርቦትም ከታዳሽ ኃይል እንዲሆን ተደርጓል። በግብርናውም ይሁን በኢንዱስትሪው መስክ ከብክለት የጸዳ ቴክኖሎጂን ስራ ላይ መዋል ተችሏል። በዚህም ምርትና ምርታማነት በየጊዜው እያደገ መጥቷል።
Amma addan vermii kompoostii kan hojjechuu jalqabe waggaa 2.
ኮምፖስት መጠቀም ከጀመርኩኝ 2 ዓመት ሆኖኛል። ትምህርቱን ያገኘሁት ከአምቦ ምርምር ማዕከል ነው። በዚህም የማዳበሪያ ወጪዬን ቀንሻለሁ። ኮምፖስቱ ሳይደርቅ ብዙ ስለሚቆይ ለሰብላችን ተስማሚ ነው። እኛም የምናገኘው ገቢ በየጊዜው እያደገ ነው።
በዚህ ስትራቴጂ እንደ አህጉር እና በተለይም ደግሞ እያደጉ ያሉ ሀገሮች የማልማት ልማታቸው ደግሞ ቀጣይ የመሆን እጣ ፋንታ በአረንጓዴ መልክ በአረንጓዴ መንገድ የኢኮኖሚ አማራጭ እንደሆነ ለዓለም ማህበረሰብ ያስተማረች ሀገር ናት።
በሁሉም ክልሎች በተከናወነው የአካባቢ ጥበቃና የደን ልማት አሁን ላይ የኢትዮጵያ የደን ሽፋን 15.5% ለመሆን በቅቷል። ይህም ለበርካታ ሀገራት ምሳሌ የሚሆን ነው።
Transformation in the landscape here over the last few decades has been massive.
በዚህ አካባቢ ያለው ገጸ ምድር ለውጡ በጣም ሰፊ ነው። ይህ አሁን የምናየው የለመለመ አካባቢ ከ2 አስርት ዓመታት በፊት ለእይታ የሚሆን ነገር እንኳን አልነበረውም።
I don't think I've ever seen so many people hard at work.
እንዲህ አይነት በርካታ የህዝብ ተሳትፎ ያለው ስራ የትም ይኖራል ብዬ አላስብም። ከዚህ በፊት ተረስቶ የነበረውን የሀገራቸውን ገጸ ምድር መቀየር ችለዋል። ይህ ደግሞ የማይታመን ድንቅ ስራ ነው።
በአሁኑ ወቅት በኢትዮጵያ 18 ሚሊዮን ቶን ካርቦን ዳይኦክሳይድ ወደ አየር ይለቀቃል። በየጊዜው በሚከናወነው የደን ልማት ስራም 5 ሚሊዮን ካርቦን ዳይኦክሳይዱ ከአየር ላይ እንዲወገድ ተችሏል። እናም ቀሪውን 12 ሚሊዮን የብክለት መጠን ለመቀነስ በከተማም ሆነ በገጠር የአረንጓዴ ልማት ስራው በትኩረት ሊሰራበት ይገባል።
የሐዋሳ industrial park ን ያየን እንደሆነ ለምሳሌ መጀመሪያውኑ ዲዛይን ሲደረግ የሚገቡት ፋብሪካዎችም እዛ ሲገቡ ፕላን አድርገው ምንድን ነው የሚያወጡት ቆሻሻ፣ ይሄ produce የሚያደርጉት ኬሚካል ምናምኑ እዛው recycle እንዲደረግ፣ አየሩን እንዳያባክን ተብሎ የተሰራ ነው። ወደፊት የሚሰሩትም እነኚህ ዘጠኝ ኢንዱስትሪ ፓርኮችም በዛ አይነት ነው እየተሰሩ ያሉት። ይሄ ጥሩ አጀማመር ነው ማለት ነው። ይሄን ካልኩ በኋላ ግን አንዳንድ የሚያሳስቡም ነገሮች አሉ። በተለይ እዚህ አዲስ አበባ የምንኖርበት ከተማ በየቀኑ የምንጥላቸው እንደዚህ ያሉ ላስቲኮች recycle የሚደረጉበት system መኖር አለበት።
የኢትዮጵያን የአረንጓዴ ልማት ቀጣይነት ለማረጋገጥ ደግሞ ይህ የአረንጓዴ ልማት ቀን ሲከበር እያንዳንዱ ኢትዮጵያዊ የራሱን አስተዋጽኦ ለማበርከት እንዲያስብ በማለም ነው ተብሏል።
ህዝባችንም በየአካባቢው ከራሱ መኖሪያ ጀምሮ ለራሱ ጥላም ለአካባቢው ንጽህናውም ግድ ሊለው ይገባል። ከዛ ከቤቱ የጀመረ ነገር ወደ ማህበረሰብ እየሰፋ ሲሄድ ኢትዮጵያ ለምለም፣ አረንጓዴ፣ ለኑሮ ምቹ የሆነች ሀገር መሆኗን እና ቦታዋንም አስጠብቃ ትቀጥላለች። ለአረንጓዴ ኢኮኖሚ ልማት ጠበቃነታችን ደግሞ በቃላት ብቻ ሳይሆን በተግባር የምናሳይ ህዝቦችና ሀገር እንሆናለን። ይህንንም ተረድተን እንድንፈጽም አደራ ማለት እፈልጋለሁ።
የሁለተኛ የእድገትና ትራንስፎርሜሽን እቅድ ሲጠናቀቅ ኢትዮጵያ የደን ሽፋኗን 20% ለማድረስም አቅዳለች።